እናርጅ እናውጋ።
ወይ አባይ ወይ ጣና ወይ ጎጃም አባይ ወዲያ ማዶ።
እየገዛን ያችን ኩራዚትን እንትን እያልን እንለው እዳሪ አይበራ ይጠፋል። አሁን ሸጋ የትም ይዘን ብንዞር የወደቀ እናነሳለን፣ የጠፋውን እናመጣለን ከብት። ስለዚህ ሸጋ ነው።
ቀደም በኩራዝ ታዚያ ራሱ ንፋስ ታለ ትጠፋለች። ታዚያ የቤት ስራችንን ሳንጨርስ ታልቅብናለች። ግን ያሁኑ እንዳሻ እስከ 12 ሰዓት ብታጠናም አይጠፋም የሶላሩ።
አሁንማ ጥቃሞቱማ ጢስ የነበረው ተጢስ ድነናል። መብራቱ ቀዝቃዛ የነበረው አሁን ብርሃን ሆኗል።
ቀደም ልጆቻችን ሲማሩ በኩራዝ ብራብሬ መጥቶ ያጠፋል፣ በዚያ ይቋረጣሉ። እዳሬ ከብት ለማስገባት ይዘን ስንወጣ ይጠፋብናል። ስንት እንትን አለው። አሁን እንደ ልብ ልጆቻችን እንዳሻቸው ሲያጠኑ ሲጥፉ ያመሻሉ።
ሶላር በሌለበት ወቅት እናቶቻችን ቤተሰብ በምን ይጠቀም እንደነበረ የቅርብ ቀን ትዝታችን ነው። በናፍጣ አይናቸውን እየቆጠቆጣቸው economically ም በሚጎዳ ሁኔታ፣ ቤተሰብን በሚበክል ሁኔታ፣ ጤናን በሚያውክ ሁኔታ በርካታ የጤና ቀውስ ሲያስከትል የነበረበት ሁኔታ ነው።
እናርጅ እናውጋ።
ወይ አባይ ወይ ጣና ወይ ጎጃም አባይ ወዲያ ማዶ ወዲያ ማዶ።
መንግስት ታዳሽ አማራጭ ኤነርጂን በማስፋፋት የህብረተሰቡን ኢኮኖሚያዊና ማህበራዊ እድገት ለማገዝና የኑሮ ደረጃውን ለማሻሻል ከጊዜ ወደ ጊዜ በትኩረት እየሰራ ይገኛል። የህብረተሰቡን የኑሮ ደረጃ ለማሻሻል አንዱ የመሰረተ ልማት ፍላጎትን ማሟላት ነው። ከዚህም ውስጥ ዋነኛው መብራት ሲሆን በአሁኑ ጊዜ ይህን ችግር ለመቅረፍ መብራት ባልገባባቸው ቀበሌዎች የሶላር ተደራሽነትን እያሰፋ ይገኛል። ሶላርና ባዮጋዝ በመብራት እጦትና በጭስ ሲንገላቱ የኖሩትን የማህበረሰብ ክፍሎች መታደግ እንዳስቻላቸው በእናርጅ እናውጋ ወረዳ የጢጣር ባድማ ቀበሌ ነዋሪዎች የምስክር ቃላቸውን ይሰጣሉ።
ያንማ እበቴን አሰናዳና ያንን በጥብጬ ነገም ዛሬም እያረኩ አረፍታለሁ። ጭስ የለውም ምን የለውም። ለዓይናችን ለጤንነታችን የሰጠ ነው። ቀደም መቼም እየገዛን ያችን ኩራዚትን እንትን እያልን እንለው እዳሪ አይበራ ይጠፋል። አሁን ሸጋ የትም ይዘን ብንዞር የወደቀ እናነሳለን፣ የጠፋውን እናመጣለን ከብት። ስለዚህ ሸጋ ነው። አይ ያ እያለቀ መቼም ስናስተምር ያልቅባቸዋል እንትን ይላሉ። አሁን ተመጣላቸው እያነበቡ እንደልባቸው ይሆናሉ። ይሄ እውነትን ነው። ይህም ሸጋ ነው እያበራን ይሄንንም አሁንም ያለውም ሸጋ ነው። እኔ ህመምተኛ ነኝ፣ አርፍ ያለው ጭስ የለኝ ምን የለኝ። ይሄን እያበራው ማብሰሉም ሸጋ ነው።
ቀደም በኩራዝ ታዚያ ራሱ ንፋስ ታለ ትጠፋለች። ታዚያ የቤት ስራችንን ሳንጨርስ ታልቅብናለች። ግን ያሁኑ እንዳሻ እስከ 12 ሰዓት ብታጠናም አይጠፋም የሶላሩ። ከሶላር ታጭስ ድነናል ታኩራዝ። እንደገና ደግሞ እንዳሻችን እንዲበራ በዳሬ አጨዳ ይዘነው እንድንሄድ የተለያዩ ከብት ሲጠፋ ለመፈለግ።
ጢሱማ አይኔን ያመው ነበር። እዚህ እሳቱ ይለበልበናል። ብዙ ነበር ችግሩ። አሁን ልብለባውም ተጢሱም ወጥተናል። ያማ የመብራቱም በቀን በቀን አንበው የምንገዛበት ወጩ ብዙ ነበር። አሁን ተወጩ ድነናል። ያው ተበቱ የምንጠቀመው ተበቱ ነው። ጤና ጥቅም ስናረግበት ያው ሸጋ ጥቅም ይሰጠናል። አሁን የድስትና የቡናን ጢስ አርፈናል። የሊጥ ማውኪያው ሁላ እዚያው ነው የምንጠቀም።
ቀደምና ያሁንማ ልዩነት አለው። ቀደም ልጆቻችን ሲማሩ በኩራዝ ብራብሬ መጥቶ ያጠፋል፣ በዚያ ይቋረጣሉ። እዳሬ ከብት ለማስገባት ይዘን ስንወጣ ይጠፋብናል። ስንት እንትን አለው። አሁን እንደ ልብ ልጆቻችን እንዳሻቸው ሲያጠኑ ሲጥፉ ያመሻሉ። አሁን ጉዳይ በመጣ ቦታ ይዘነው እንሄዳለን። ጉዳትም ምንም አይደርስብን። ያው በፀሐይ ነው የምንጠቀም። ቀደም ስንት ወጪ እንወጣለን።
የቀደም በኩራዝ ስንጠቀም አንደኛ ለዳሪ አይወጣም፣ ሁለተኛ እንደዚህ አሁን ቤት ልጆች ሲማሩ ይጠፋባቸዋል።
በአቋራጭ ደግሞ እንትኑ ናፍተው ሲያልቅ ራት ሳንበላ እንቀራለን። እንደዚያ እየሆንን ስንቸጋገር የኖርን ነበር። አሁን ግን ተመሀል የግድግዳ ባትሪ መጣ። ያም የተሻለ ነው ተእንትኑ ተላምባው። ግን ያመጣም ወጫችን ብዙ ነው። አሁን ተወጪ ተቀንሰናል። ድምቀታችን ሸጋ ነው። ተማሪዎች እንደ ልብ ያጠናሉ። እኛም እንደ ልባችን አጨዳ ሌሊት ይዘውት ይሄዳሉ። ምርት ያመርቱበታል። እንደ ልብ ከብት እናስገባለን። አሁን የተሻለ ነው፣ ሸጋ ነው።